የአማራ ክልል ሙስሊሞች ላይ ምንድን ነው እየተካሄደ ያለው? ሁላችንም ስለሚመለከተን።
እመቤታችን ትመለካለች ወይስ አትመለክም? መጀመሪያ
ትመለካለች።
ቻርሊ ከርክን የሾተው ግለሰብ እንግዲህ ተይዟል። በጣም የሚገርማችሁ ነገር ምን እንደሆነ ልንገራችሁ። በጣም ትገረሙበታላችሁ ብዬ አስባለሁ።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? ዛሬም እንደተለመደው አሪፍ አሪፍ መረጃዎችንም ወደ እናንተ ይዤላችሁ ቀርቤያለሁኝ። አንድ ግን በጣም ልቤን የሰበረውና ሙስሊም ማህበረሰብ ምን ያክል ጥልቅ የሆነ እንቅልፍ ውስጥ እንዳለ የሚያሳይ አንድ መረጃ ሰምቼ በጣም ነው ያዘንኩት። ሀይቃ በአማራ ክልል የሚገኙ ሙስሊሞች ላይ እንግዲህ ከፍተኛ የሆነ ጫና ይደርሳል። ከዚህ በፊትም በተለያዩ አጋጣሚዎች የተለያዩ ጫናዎች ይደርሳሉ። ዛሬ ደግሞ ጭራሽ አይን ባወጣ መንገድ ወላሂ ሀይቃ በጣም ሙስሊም ማህበረሰብ የት ነው ያለው ተብሎ በሚያስጠይቅ ሁኔታ እንግዲህ ከሶስተኛ ክፍል ጀምሮ ግዕዝን ለማስተማር ከፍተኛ የሆነ እንቅስቃሴ እያደረጉ ነው የሚገኙት። እንቅስቃሴ ብቻ አይደለም፣ ያንን ነገር ወደ ተግባር ለማውረድ በጣም ብዙ ርቀት ሂደዋል። ሙስሊሙ ማህበረሰብ ደግሞ እንግዲህ ዘግይቶም ቢሆን እንግዲህ አሁን ላይ እንቅስቃሴ እያደረገ ነው ያለው። ይህ ነገር ልክ እንዳልሆነና ይህን ነገርም ለመታገል እንቅስቃሴ እያደረገ ነው። ይህን ቪዲዮ ሁላችሁም share እያደረጋችሁ እንደዚሁም like እያደረጋችሁ ለብዙ ሰዎች አዳርሱ። በዚህ ጉዳይ ላይ ሀሳብና አስተያየታችሁን comment ላይ ያስቀምጡልኝ። እስቲ ስለ ጉዳዩ ወንድማችን የሆነ ማብራሪያ ያለው እሱን ቪዲዮ እንመልከት።
የአማራ ክልል ሙስሊሞች ላይ ምንድን ነው እየተካሄደ ያለው? ሁላችንም ስለሚመለከተን ቪዲዮን በደንብ share ና copy link አድርጉ። የአማራ ክልል መንግስት ከመሬት ተነስቶ አማራ ክልል ላይ ያሉ ህጻናት ሁሉም ግዕዝን መማር አለባቸው አለ። ሙስሊሙ ደግሞ አልፈልግም አለ። ምክንያቱም ግዕዝን ከሃይማኖት መለየት ከባድ ስለሆነ። ለምን ለዚህ ጉዳይ ህጻናቶች ተመረጡ? ለምን ከስምንተኛ ክፍል በላይ ያሉ ራሳቸውን ላወቁ ሃይማኖታቸውን ለሚያውቁት ለምን ለነሱ ለምን አልተመደበም? ከህፃናቶች ላይ ለምን ትኩረት ተደረገ? ለማንኛውም ተባኖባቸዋል። የሚሳካ ነገር አይደለም። ግን አንድ ነገር ደግሞ እናስቀምጥ እስኪ። ይህንን post እዩት። የወሎ ኢስላም የፈለግከውን ያህል ብትሰበሰብ ከግዕዝ አልፎ ዳዊትን ትማራታለህ። ልጆችህ አባታችሁ ነኝ በሰማይ የምትኖር እያሉ ሲመጡ ልቆች ያራላል። ይህ ትውልድን ለማክሸፍ ለማክፈርም ጭምር የመጣ አደገኛ ነገር እንደሆነ ተረድቶ የአማራ ሙስሊም እራሱ አልፈልግም ብሏል። ካልፈለገ ደግሞ ማንም ሊያስገድደው አይችልም። ሲቀጥል እኔ አንድ ጥያቄ ልጠይቃችሁ። እነዚህ ልጆች አማራ ክልል ያሉ ልጆች ግዕዝን ተማሩ እንበል። ከዛስ ከማን ጋር እንዲግባቡ ነው? ኦሮሚያ ክልል ካለው ጋር ነው? ትግራይ ክልል ካለው ጋር ነው? ሲዳማ ክልል ካለው ጋር ነው? አፋር ካለው ነው? ከሱማ ከማን ጋር? የትስ ሀገር ሄዶ እንዲጠቅማቸው ነው? እስኪ ንገሩኝ። ለምን በሰላም የሚኖረውን ህዝብ ነገር እየተፈለገ ሁሌ ሰላም ትነሱታላችሁ?
ሙስሊሙ ማህበረሰብ በሰላም እንዳይቀመጥ ወይም ደግሞ ነገሮችን በሰላም እንዳያካሄድ ለማድረግ በየዕለቱ ተንኳሽ ነገሮችን ያዘጋጃሉ። ለምን እንደሆነ አላቅም። በጣም በሚያሳዝን ሁኔታ ይህ ነገር ሙስሊሙ ማህበረሰብ በጣም እያስቆጣ ነው የሚገኘው። በተለያዩ አካባቢዎችም እንግዲህ ያሉ መጅሊሶች የተለያየ እንቅስቃሴዎችን እያደረጉ ነው የሚገኙት። እንግዲህ ይህን ነገር ለማስቆም ለእነሱ ደግሞ አንድ ምክር አለን። ግዕዝ የምታስተምሩ ሰው አታችሁ ከሆነ ያው እንደዚህ አይነት ሰዎችን ማስተማር ትችላላችሁ። ብዙ መማር የሚፈልጉ፣ ብዙ የማያውቁ፣ እንደዚህ ማርያም ትመለካለች የሚሉ ምዕመናን ይዛችኋል። እንግዲህ እነዚህን ማስተማር ይቀላችኋል።
ግዝረተ ኢየሱስ አታውቂም?
አይ፣ እኔ አላውቅም።
ቁም ነገር ግዝረተ ኢየሱስ አታውቂም?
የለም በእኛ መጽሐፍ ቅዱስ።
እሺ ክፈቺ ልስጥሽ።
ምን?
መጽሐፍ ቅዱስ።
ቻው፣ ደህና ደር ጋሺ።
አይ።
Follow መልስሽ ለማንኛውም።
አልያዝኩም።
አይ እንደ ቆይ አንዴ።
እመቤታችን ታማልጃለች አታማልድም? እሺ እኔ ልጠይቅህ እንዴ።
ቆይ፣ እመቤታችን ትመለካለች ወይስ አትመለክም? መጀመሪያ አምላክ ትመለካለች።
ትመለካለች። አዎ።
ታዲያ
እንዴ።
እሺ ልትገይ እንደዚህ ልብሴ
ስማ።
አያስቅም እኮ።
አይ፣ ማርያም ትመለካለች። የእውነት ቆይ ቁም ነገር።
አዎ።
ኢየሱስ ይመለካል?
እግዚአብሔር ይመለካል። አዎ።
ኢየሱስ እሺ፣ ማርያምም ከአራት ናቸው። አብ፣ ወልድ፣ መንፈስ ቅዱስ፣ ማርያም አራቱ አንድ ላይ ነው የሚመለኩት።
አይ፣ አብ ወልድ ወመንፈስ ቅዱስ ሶስት ናቸው።
ማርያምስ?
ማርያም ማን እመቤታችን ማናቱ ናት?
እኮ ትመለካለች እንደነ አብ።
አዎ።
አይ ረዲያ አንቺ።
ያሳዝናል እኮ ይሄ ህዝብ በጣም ነው የሚያሳዝነው። እንግዲህ በምን አይነት ውስጥ ጥያቄ ምንም መጠየቅ በማይችልበት ሁኔታ ውስጥ እንዳለ የሚያሳይ ነው። እንግዲህ እነዚህ ሰዎች ምን አይነት አስተሳሰብ እንዳላቸው ተመልከቱ። እንግዲህ ማርያም ትመለካለች ብለው ነው የሚያስቡት። እነዚህን ማስተማር ይቀድም ነበረ። ለእኛ ግዕዝን እናስተምራችሁ ከማለት ይልቅ እንደዚህ አይነት ግለሰቦችን ማሳወቅ ይቀድማቸው ነበረ። እንግዲህ አላኩል ያህል እኛ እያስተማረናቸው እንዘልቃለን። መጽሐፍ ቅዱስን እየገለጽን እንግዲህ ማስተማራችንን እንቀጥላለን።
ቻርሊ ከርክን የሾተው ግለሰብ እንግዲህ ተይዟል። በጣም የሚገርማችሁ ነገር ምን እንደሆነ ልንገራችሁ። በጣም ትገረሙበታላችሁ ብዬ አስባለሁኝ። በመጀመሪያ ልጁ ታይለር ሮቢንሰን ነው የሚባለው። እንግዲህ ዶናልድ ትራምፕ ገዳዩ እሱ እንደሆነ ይፋ አድርገዋል። ይሄ ልጅ የተያዘበት መንገድ ደግሞ እጅግ በጣም ያስገርማል። ከዛ በፊት አንድ ነገር ለመረጃችሁ ያህል ለመንገር ያህል ማለት ነው፣ ይህንን ሰው ለጠቆመኝ ብሎ ጆንተን FBI አንዳንድ ፎቶችን አውጥቶ የለም blur የሆኑ ደብዘዝ ያሉ ፎቶችን አውጥቶ 100,000 የአሜሪካን ዶላር እሰጣለሁኝ ብለው ቃል ገብቶ ነበረ። ታዲያ ሳቢውን ብለው ይሁን ፍትህ ምናምን ነገር በሚል ጭዌ ይሁን አላቅም፣ አልነገሩኝም። የገዛ አባቱ ናቸው፣ የገዛ አባቱ ናቸው ያስያዙት፣ ለፖሊስ ያስረከቡት ማለት ነው። እንግዲህ ይህ ያልሞ ተኳሽ የሆነ ወጣት ማለት ነው በቁጥጥር ስር ውሏል ማለት ነው። በነገራችሁ ላይ እዚህ ከአንድ ነገር መናገር የምፈልገው ማለት ነው፣ ሟች ማለት ነው ጀለስ እዚህ ጋር ያለችው ጀለስ እንትን ጥቁሮች መፈጠር የነበረባቸው ያኔ ያኔ ነው፣ የባርነት ዘመን ላይ ነው መፈጠር ያለባቸው ብሎ እጅግ በጣም እኛ እንደምንደብረው በይፋ የሚናገር የነበረ ጀለስ ነው። እና እኛ ጋር እዚህ ጋር ትንሽ በአንጻራዊነት ቀላ ትላላችሁ የምትባሉ ሰዎች የፈለገ ብትቀሉ ማለት ነው፣ የፈለገ ብትቀሉ እነሱ ጥቁር ናቸው እና በጣም ነው የምትደብሩኝ፣ በጣም ነው የምታስጠሉኝ እያላችሁ እንወደዋለን ካላችሁ ምንም ማድረግ አንችልም። እና እንደዚህ እያላችሁ እንዴት እንደምትወዱት ሊገባኝ አልቻለም። እኔ ግን ማለት ነው እንዲህ ውሻ የሚያደርገኝን ማለት ነው የለም የሌለ በቃ እንደዚህ በጥቁርነቴ በሙስሊምነቴ በብዙ ነገር የለም በማደርገው ነገር የሚተቸኝን ወይም የምደብረውን ሰው የገላገለኝ ልጅ በመያዙ በቃ ደብሮኛል፣ ደብሮኛል ማለት ነው። መያዙ አስደብሮኛል። ከእስራኤል side የሚምጣ ልጁ ገዳዩ ትክክልም ደግሞ ከሌላም side ይምጣ ከዲሞክራት side የሚምጣ ከየትም ይምጣ ግን በመያዙ ነው ይደብሮኛል ማለት ነው። እና ይህን ነገር ላጋራችሁ ብዬ ነው። እንግዲህ ቃሊቲውን ቂሊንጦ እዛ አሜሪካ ውስጥ ያሉት የለም የትኛው እንትን ማረሚያ ይግባ እድሉን ካገኘ እንጠይቀዋለን። እና አዝነናል። አባትየው ግን ምን አስቦ እንደሆነ እኔ እንጃ። ደስ አይልም ያራመዱት mood ማለት ነው። እስኪ ይህን ነገር ላጋራችሁ ብዬ account ኤ ጥሩ ላይ አይደለም፣ ቃንወሻሽ account ኤ ጥሩ ላይ አይደለም ማለት በቃ በሚባለው ደረጃ ጥሩ ላይ አይደለም። እና copy link አድርጉት የቻላችሁን ያህል ውስጥ ገብታችሁ ማለት ነው። በተረፈ ሰላም አለይኩም፣ ይመቻችሁ።
የተመለከታችሁት ግለሰብ እንግዲህ የሰራው ስራ በጣም ትልቅ ስራ ነው። ማን እንደከፈለው ባይታወቅም የሰራው ስራ ግን አስደስቶናል። By the way እንደዚህ አይነት መጥፎ ሰዎችን ያስወገደው። ነገር ግን ደግሞ እንግዲህ እንደዚህ አይነት ስራዎችን ሲሰራ ለአባቱ መናገር አልነበረበትም። ነገር ግን አባቱን አምኖት ነግሮት ነበረ። እንግዲህ አባቱም ደግሞ ለመንግስት አሳልፎ ሰጥቶታል። በዚህም እንግዲህ የምትረዱት አንድ ነገር አለ። እሱም አሜሪካ ምን ያክል secured ነች፣ ምን ያክል ምንም ነገር ወፍ ዝር አይልበትም በሚሉት ሁኔታ ውስጥ እንደዚህ አይነት ግለሰብ እንግዲህ በ sniper መቶ ሲሸሽ መያዝ አልቻሉም ነበር። ሀይቅ አባቱ ባያጋልጠው ኑሮ ልጅየው በጣም በሚገርም ሁኔታ ደህንነቱን ደብቆ ነበረ። ለማንኛውም እናመሰግናለን brother።
ጊዜ by the way መጥፎም ጥሩም የሚያስብለው ውስጡ ላይ የሚተውኑት አካላቶች በሚፈጽሙት ከሚያደርጉት ነገር አንጻር ነው። ለዚህ ነው ኢማም ሻፊዒ ረሕመቱላህ ዐለይሂ ምን ይላሉ? نعيب زماننا والعيب فينا وما لزماننا عيب سوانا። ጊዜያችንን እናነውረዋለን። ውይ ምን አይነት ጊዜ ነው ምናምን እንላለን። والعيب فينا፣ ነውሩ እኮ ያለው እኛ ላይ ነው። ونهجو ذا الزمان بغير ذنب ولو نطق الزمان لنا هجانا። ጊዜን ያለ አግባብ እንወነጅሏለን። ጊዜ ምላስ ቢኖረውና ማውራት ቢችል እኛን ይወቅሰንና ይሰድበን ነበር። ምን አይነት ጉዶች ናቸው ይል ነበር። በቃ ጊዜ ጊዜ ነው። ተዋናዮቹ ናቸው ጥሩና መጥፎ የሚያስብሉት። አላህ ስብሐነሁ ወተዓላ ለጊዜ በጣም value ሰጥተዋል። ስለዚህ ዝም ብላችሁ 24 ሰዓታችሁን አስቡትና በምንድን ነው የማሳልፈው? Or በምንድን ነው እያሳለፍኩት ያለሁት? በየቀኑ ምን አዳዲስ ነገሮችን ህይወቴ ላይ እየጨመርኩ ነው ያለሁት? ምክንያቱም ሰዓታት እንዲሁም ጊዜያት እኛን እየበሉን ነው የሚሄዱት። ኢማም አልኢልቢሪ ረሕመቱላህ ዐለይህ ምን ይላሉ? تفت فؤادك الأيام فتا وتنحت جسمك الساعات نحتا። ፈት ማለት ልክ ምስጥ እንጨትን እንደሚበላውና እንደሚቦረቦረው ጊዜ እኛን በዛ መልኩ ነው እየበላንና እየቦረቦረን ያለው። ሰዓታት በዛ መልኩ ልክ ቆርቋሪ ወፉን አወቃችሁት? ልክ እሱ ዛፍ እንደሚቆረቁረው ማለት ነው።
እየቆረቆረ እየበላው እየበላው ነው ጊዜ እኛን እየበላን ነው የሚሄደው። እኔ ሰዎች በጣም ነው የሚገርሙኝ birthday ያቸው ምናምን ሲያከብሩ፣ birthday ምናምን የተወለዱበት ሰው እንዴት ነው እየሞተ የሚደሰተው እላለሁ። እንዴት ነው እየሞተ የሚደሰተው? እየሞተ ነው ያለው ሰው።
የኛ ችግር እኮ ይሄ ነው። By the way የሆነች ነገር ስናደርግ በቃ mistake ኡን የሚወስደው ያ የሆነ ግለሰብ አለ፣ ጣታችን የምንቀስርበት ወይ ደግሞ የሆነ ነገር አለ ወይ ደግሞ የሆነ ግለሰብ አለ። ካልሆነ እንጂ risk ኡን ሙሉ ለሙሉ ራሳችን መውሰድ አይታሰብም። ይህ ነገር ደግሞ በይበልጥ ዋጋ እያስከፈለን ይቀጥላል። Risk ኡን ወስደን ያንን ነገሮች ለማስተካከል ራሳችን ላይ ማንሰራ ከሆነ፣ እንደዚህ ሆነ ሲባል በጊዜ የምናማሄ ከሆነ ልክ አይደለም። ሀቂቃ ለጊዜ ያላችሁን አመለካከት የቀየራችሁበት ቪዲዮ እንደሚሆን ተስፋ አድርጋለሁ። ነገር ግን ጊዜው ነው እንዳትሉኝ፣ አሁንም እኛ እየተባላን ብዙ ሰዎች እንግዲህ ምን ያክል ርቀት እንደሚሄዱ እኛን ለመከፋፈል፣ እኛን ደግሞ ግዕዝ ለማስተማር፣ እንግዲህ ሙስሊሙ ማህበረሰብ አስባችሁታል፣ ግዕዝ ለማስተማር የማይሄዱበት ርቀት የለም። እኛ ግን ይህ ሁላ ክፍተት እየተፈጠረ ያለው እኛ እርስ በርስ እጅ በመቀሳሰር ላይ ስለሆነን ነው ይለናል ኡስታዝ ያሲን። የሚያስተላልፈው አንድ መልእክት አለ። እሱን ቪዲዮ እንመልከት።
ሰው ሱፊ የመሆን መብት አለው። የደረሰበት የዒልም መጠን ከመሻይኾቹ ያገኘው መስመር ይህን ሊሆን ይችላል። ሌላኛው ተብሊግ መሆን ሊፈልግ ይችላል። ሶስተኛው ሰለፊ መሆን ሊፈልግ ይችላል። ሁሉንም እኩል የማስተዳደር ግዴታ አለበት መጅሊሱ። ማንንም በመዝሃቡ ሊገፋው አይገባም። መጅሊስ ማለት መስጂድ ማለት ነው። መስጂድ ውስጥ ሰው ሲገባ መታወቂያ አንጠይቅም። ሱፊያ ነህ ሰለፊያ ነህ ብለን ገብቶ ይሰግዳል። መጅሊስም ላይ እኩል ከመዝሃብ በአቋሙ ውጭ አገልግሎት ሊያገኝ ይገባል። አንድ ሰው ሱፊ በመሆኑ ከመጅሊስ ኢማምነት ከመስጂድ ኢማምነት ሊገፋ አይገባው። የሰማናቸው አንዳንድ ታሪኮች አሉ። አብዛኞቹ ተጋነዋል። የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። ይሄ መጅሊስ የመጀመሪያ ስራው በደል ካለ ሊያረግፈው ይገባል። ያ ሁሉ መስዋዕትነት የተከፈለው እኩልነት፣ ፍትህ ለማቀፍ እንጂ ለመግፋት አይደለም። የሐሳብ ልዩነታችንን በዒልም እንወያያለን። ሰለፊ ሱፊ ቁጭ ብለን ዑለማዎቹ ያስቀመጡት መስመር ካለ እናወራለን። ይሄ ታላቁ የነጃሺ መስጂድ አሁን ለምለው ሐሳብ እማኛችን ነው፣ ምስክራችን። እዚህ መስጂድ ሁለት ዋና ዋና ኢማም አሉ። ሁለታችንም የየራሳችን አቋምና አመለካከት አለን። ሁላችንም ተከባብረን አንድ ቀን እኸጥባለሁ፣ ሌላ ጊዜ ሸኻችን ይኸጥባሉ። እኔ ሳሰግድ እንደምታውቁት ከሶላት በኋላ ዱዓ አላደርግም። የኔ መዝሀብ እሱ፣ የእሳቸው ደግሞ ዱዓ ያደርጋሉ፣ መዝሀባቸው እሱ። የአቋም ልዩነት በዒልም እንፈታዋለን እንጂ ሰውን አንገፋም። ይሄ መስጂድ የመቻቻል፣ የአብሮነት፣ የመስተጋብር ሐውልቱ ነው። ለዚህ ትውልድ ይቀጥላል። ሁሉም መስጂዶች ላይ ሰው በያዘው መዝሀብ መገፋት የለበትም። የሐሳብ ልዩነት በዒልም ነው መፈታት ያለበት። ማህተሙ እጃችን ገባ ብለን፣ ብዕሩ እጃችን ገባ ብለን ሰው ከገፋን አላህ ዘንድ የተገፋን ሆናል። አላ ወስተግፊሩ ረበኩም ፈቱባ ልልሙስተግፊሪን።
ጠላቶቻችን በጣም ብዙ ርቀት ነው የሚሄዱት እኛን እንግዲህ ዋጋ ለማስከፈል፣ እነሱ በሚፈልጉት መንገድ እኛን ለማስኬድ በጣም ረዝም ርቀት ነው የሚሄዱት። ሳይቆይ ሳይውል ሳያድር እንግዲህ ሰሞኑን እየተሰማ ያለውን መረጃ ሰምታችኋል። ግዕዝን እንግዲህ በመላው አማራ ክልል የሚገኙ ሰዎች እንግዲህ በግዴታ ከሶስተኛ ክፍል ጀምሮ ለማስተማር መንቀሳቀሳቸው አንድም ሙስሊሙ ማህበረሰብ በቤቱ ውስጥ ባለ ችግር ውስጥ ትናንሽ ጥቃቅን ነገሮች ላይ የሚፈጠሩ ችግሮች ላይ በማተኮራችን ምክንያት እነሱ እንግዲህ ርቀው እየሄዱ ነው ያሉት። እዚህን ያክል ርቀት ሂደው ሙስሊሙ ማህበረሰብ የበታች ለማድረግ እየሰሩ ነው ያሉት። እኛሳ ምን እየሰራ ነው የሚለውን ኢንሻአላህ ወላሂ ሀቂቃ ራሳችንን የምንመለከትበት ቪዲዮ ይሆናል ኢንሻአላህ። ለዛሬ የተዘጋጁት ቪዲዮዎች እነዚህ ነበሩ። ሀሳብና አስተያየታችሁን comment ላይ ማሳረፋችሁን እንዳትረሱ። እንደዚሁም አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe ብታደርጉት Islamic media በመሆኑ እናንተም አጅር የምታገኙበት ይሆናል ብዬ አስባለሁ ኢንሻአላህ። Next በአላህ ፈቃድ አሪፍ አሪፍ ቪዲዮዎችን ይዤ ኢንሻአላህ እመለሳለሁኝ። እስከዛው ሰላም ቆዩ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።